እንግዲህ አሁን ያለነው አለርት ሆስፒታል አሁን የምንገኝበት የጽኑ ህሙማን ክፍል ይባላል። በጽኑ የታመመ ወይም ደግሞ ለህይወቱ አስጊ የሆነ ህመም ያለበት ሰው 24 ሰዓት ከፍተኛ ክትትል የሚደረግበት ክፍል ነው ማለት ነው። ከዚህ በፊት ICU ዋችን ሶስት bed፣ አራት bed፣ አራት አልጋዎች እዛኛው ICU ወይም ደግሞ general ICU በመባል የሚታወቀው፣ ሌላ ደግሞ እዚህ ሶስት የ ICU አልጋ እስከነ ማሽኑ ማለት ነው ለ trauma ወይም ደግሞ ለድንገተኛ አደጋ purpose የሚውሉ ሶስት አልጋዎች ነበሩት። ብቻ ጀነራል የሆነ ሁሉንም እንዳመጣጡ ተቀብለን የምናስተናግድበት ነበር እና አልጋ በቂ አልነበረም። ያው የሆስፒታሉ አመራር ከተቀየረ 6 ወር፣ 6-7 ወር በኋላ ለምን service ኡን ሰፋ አናረገውም፣ ማለት ስድስት የነበረውን 100% increase አድርገን 12 አናረገውም በሚል የአልጋ 12 የ ICU bed አንድ ላይ ቀላቅለን ልንጀምር ወሰንም ማለት ነው። ይሄ ICU ሲሰራ፣ ICU ም ሆነ emergency ሲሰራ አለርት ሆስፒታል ውስጥ ባሉ ሰራተኞችና የአለርት engineering team እንዲሁም ደግሞ የ management ኡ ትልቅ ትብብር የተሰራ ነገር ነው። ይህን ICU ለመስራት ሚያዝያ አካባቢ ነው የተጀመረው። ያለቀው አሁን መስከረም ላይ ነው። ስራ ደግሞ አሁን በቅርብ እንጀምራለን። Almost 6 ወር ነው የፈጀው። ስለዚህ ጥብቅ ክትትል ነበረ። ያው ከ Ministry of Health ም የተወሰነ ድጋፍ አግኝተናል። እንደምታዩት በጣም 12 monitor ኦች፣ 12 አልጋዎች እንዲሁም ደግሞ 12 mechanical ventilator ኦች ይኖሩታል። ይህም service ኣችንን በ100% increase አድርጎታል ማለት ነው። በዛ ላይ ደግሞ የተገጠሙለት መሳሪያዎችን በጣም state of the art የሆኑ ናቸው።
አንዳንዴ አሁን መሰለ እንግዲህ ለውጥ ሲባል የብዛት ለውጥ አለ። ለምሳሌ 3 ወይ 7 የነበረ ወደ 12 ሲያድግ ቁጥሩ ጨምሯል ነው። ይሄኛው ለውጥ ብዙ ጊዜ ምን ችግር አለው? ችግሮችንም አብሮ ያባዛል። ምሳሌ 7 የነበረውን 12 ስታደርገው ገብቷችኋል፣ እጥፍ በዛ ነው ያክል percent የሚያጋጥም ውስብስብነትም ይጨምራል ማለት ነው። እሱን ለማስቀረት እንዴት ነው መዋቀር ያለበት? ኦክሲጅኑ እንዴት ነው መቅረብ ያለበት? አየሩ እንዴት ነው መሽከርከር ያለበት? እዛ ውስጥ ያለው አየር እንዴት ነው መለዋወጥ ያለበት? በእቃ አደረጃጀቱ ምን መምሰል አለበት የሚለውን የጽኑ ህሙማን ስርዓት ነው ለውጥ ያደረግነው። ስለዚህ የቁጥር ለውጡ ብቻ አይደለም፣ የስርዓት ለውጥ ማለት ነው። ማን ነው የሚያክመው? ስለዚህ እዛ ውስጥ ምንድን ነው ያደረግነው? ቤቱን አስተካክለናል። ቤቱ ውስጥ ያለው ስታንዳርድ በዓለም ላይ የተቀመጡ ስታንዳርዶች አሉ። ስለዚህ ዲዛይኑ ምን ይምሰል ሲባል ይሄን ዲዛይን በተመለከተ የዓለም ላይ ያሉ ወይ ደግሞ ያደጉ ሀገሮች ያሉ ድርጅቶች የሚያስቀምጧቸው መስፈርቶች አሉ። እንደዚህ እንደዚህ ወይ የዓለም ጤና ድርጅት ያስቀምጠዋል። የአሜሪካ የጤና አገልግሎት ኢንጂነሮች ማህበር የሚባል አለ፣ ASHRAE የሚባል አለ። የአሜሪካ እንደዚህ የሚታወቁ ናቸው ማለት ነው። እነዚህ ካስቀመጡት መነሻ በመነሳት በዛ የስታንዳርድ የሚያሟላ ICU እንዲሆን ማድረግ፣ የሰው ኃይሉ በዛ እንዲሆን ማድረግ፣ አስተዳደሩና አደረጃጀቱ በዛ እንዲሆን ማድረግ፣ ይህንን የሰራ ነው። ስለዚህ የጽኑ ህሙማን ወይ critical care system ኡን ነው የቀየርነው ማለት ነው። ስለዚህ የቁጥር ለውጥ ብቻ አይደለም ማለት ነው። ስለዚህ በአይነትም በቁጥርም በአደረጃጀትም የተለየ ነው አሁን ያለው ማለት ነው። ስለዚህ ይሄ እንግዲህ ወደፊት ደግሞ ምን ያስፈልገዋል? ራሱን እያሻሻለ እየተማረ እንዲሄድ በምንድን ነው የሚለካው የሚል የራሱ መለኪያ መስፈርቶች አስቀምጦ ራሱን እየለካ እያሻሻለ መሄድ ስርዓት መዘርጋት አለበት። ያንን ማለት ነው የሰራ ነው።
ሁለት isolation room ኦች፣ ያው ጊዜውም የኮቪድ እንደመሆኑ መጠን ሌሎች ተላላፊ በሽታዎችም ሲመጡ ለይተን የምናስተኛበት ሁለት isolation ክፍል ያለው፣ እንዲሁም ደግሞ ለወደፊቱ dialysis የሚሰራበት area የሚኖረው፣ እና ደግሞ within the next year or so dialysis የሚጀምር bed ያለው ICU ነው የሚሆነው ማለት ነው።
ስለዚህ እንግዲህ አሁን ወደ ICU ሰው ያየው ህንፃው መገንባቱ መቀየሩንና ቀለም መቀባቱ አይደለም ዋናው ነገር። እዛ ውስጥ ያለው የአየር ፍሰቱ ምን መምሰል አለበት፣ ከንጹህ ወደ ቆሻሻ ያለ የሕክምና ፍሰት አለ። ያ ምን መምሰል አለበት። ኦክሲጅን አቅርቦት ደግሞ ሁልጊዜ ሲሊንደር እየጎተትን አይሆንምና የኦክሲጅን አቅርቦት ስርዓት መዘርጋት ያስፈልጋል። ያንን የመዘርጋት ስራ እነዚህ ነው እየሰራን ያለ ነው ማለት ነው።
ሌላው ማሽኖቹ monitor ኡም፣ mechanical ventilator ኡም፣ oxygen system ኡም central ይሆንና በቱቦዎች ነው ኦክሲጅኑ የሚመጣ። እንደምታዩት እዚህ ጋር ሁለት outlet ኦች ያሉት የኦክሲጅን system አለው። የ negative እና positive ventilation system each bed ላይ ተገጥሞለታል። ይህም ማለት አየር flow ውን እንቆጣጠረዋለን ማለት ነው። ስለዚህ የ infection rate ኡንም እንቀንሳለን ICU ውስጥ ያለውን ማለት ነው። ሌላው ደግሞ እዚሁ ICU ላይ X-ray machine portable አለ ማለት ነው እና ultrasound X-ray machine portable ያለው ICU ነው። ሌላው ጥሩ ነገሩ በጣም በቅርበት ከ ICU ከ OR ኡና ወይም operation theater ኡና ለ emergency ው እንግዲህ በጣም ቅርበት ያለው ICU ነው ማለት ነው። አንድ floor up ነው። ለ OR ኡ ደግሞ እዝቹ ጋር ነው ማለት ነው።
ለምሳሌ ICU ምግብ ከየት ነው መምጣት ያለበት ሲባል ለብቻው ምግብ እዚህ ICU ውስጥ የሚዘጋጅበት ክፍል አዘጋጅተናል ማለት ነው። ክፍሉ ብቻ ሳይሆን ያን ደግሞ የሚከታተል ሰው ያስፈልጋል። ምግቡ ምን ያዝ ምን አያዝ የሚለውን ያንን ፎርሙላ አውጥቶ በዛ የሚያዘጋጅ ክፍል ያስፈልጋል። በዛ ሰዎች አግኝተዋል ወይ? አንዳንዴ ምግብ እንደ ጥቅሙ ጉዳት አለው። በተለይ በጽኑ ለታመመ ሰው በምንሰጥበት ጊዜ ምግብ የተመጠነና የተቆጠረ መሆን መቻል አለበት። ያ ምግብ የተመጠነና የተቆጠረ ካልሆነ ሰውነታችን ላይቀበል ይችላል። ውስጥ ገብቶ ደግሞ እንግዲህ ምግብ ተፈጭቶ ወደ ኃይልነት ተቀይሮ ወይ ንጥረ ነገሮቹ ደግሞ የሰውነታችንን የስርዓተ ሂደቶች የሚካሄዱትን እዛ ውስጥ ማሳለጥ መቻል አለባቸው። እንደሱ እንዲሆን ተቆጥሮ ተመጥኖ በጣም ኢላማውን የሚመታ የአመጋገብ ስርዓት መዘርጋት ያስፈልጋል። ስለዚህ እነዚህን ስርዓቶች ነው አሁን እየቀየርን ያለ ነው።
ሌላ የኛ ICU general ICU ነው። ማለትም ወላድ እናስተኛበታለን። ሌሎች ኦፕሬሽንን ከወሊድ ጋር ተያይዘው እንትን የሚሉ ጽኑ ህሙማንንም የምናስተኛበት ክፍል ነው። የሆስፒታላችን nature ራሱ በብዛት ከአደጋ ጋር related ሆነው የመጡ የጭንቅላት ላይ ጉዳት የደረሰባቸው ስለሚኖሩ ለነሱም በቂ የሆነ adequate የሆነ አልጋ አዘጋጅተን የጽኑ ህሙማን ክትትል ስለሚያስፈልጋቸው እነሱንም የምናስተኛበት ሁኔታ ነው ያለው። ሌላ ደግሞ ያው አለርት ሆስፒታል የሚታወቅበት የ plastic surgery ላይ የኛ ሐኪሞች በጣም ጥቃቅን ማለት በጣም sophisticated የሆኑ surgery ዎችን ይሰራሉ እና እንትን እንዳይሰሩ ግን የሚያግዳቸው የነበረው በቂ የሆነ የጽኑ ህሙማን አልጋ አለማግኘታቸው ነው። ምክንያቱም ከ surgery ው በኋላ ወይም ከቀዶ ሕክምናው በኋላ እነዚህ ታካሚዎች የ ICU bed እና ከፍተኛ የሆነ ክትትል ያስፈልጋቸዋል። ስለዚህ ለእነሱም ተገቢ የሆነ ጽኑ ህሙማን ክትትል ስለሚያስፈልጋቸው ለእነሱም ICU bed ኣችንን ማስፋት አስፈልጎ ስለነበረ በዛ የተነሳ ICU bed ኣችንን አስፍተናል ማለት ነው።
ድሮ ያው የ ICU አልጋ ቢያንስ እንትን በሚጠየቅበት ጊዜ አይገኝም ነው የሚባለው። ምክንያቱም limited amount ነው። እንደነገርኩ ደግሞ service ኡ የተበጣጠሰ ነው። እዚህ ሶስት ነው፣ እዛ ሶስት ነው። Which means እዚህ ጋር trauma አደጋ ደርሶበት የመጣ patient እዛ ጋር bed ላያገኝ ይችላል፣ ይሄኛው ከሞላ እና በጣም እንትን ነበር እና ስድስት ነበረ፣ ወደ 12 ማሳደግ እንግዲህ significant የሆነ improvement ይኖረዋል ብዬ አስባለሁ። እንትኑንም ይቀርፍልናል፣ የአልጋ እጦታችንንም ይቀርፍልናል ብዬ አስባለሁ።
ስለዚህ ይሄ ስርዓት ሲቀየር እንግዲህ ነገ ታካሚዎች መጥተው ታክመው የሚድኑበት፣ ስለዚህ ውጤቱም የተሻለ እንዲሆን ማለት ነው፣ የሚድኑበት ማስቻል ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ ምንድነው እሱ አሁን ይሄ እንግዲህ ኦፕራሲዮን ሆስፒታል ነው ብለን ነው ቅድም የጀመርነው። በዋነኛነት የኦፕራሲዮን አገልግሎት ነው በብዛት የሚሰጠውና በሚሰጥበት ጊዜ ICU ስታደራጅ ICU ውስጥ የሚገቡት ደግሞ እነማን ናቸው የሚለውም አብሮ እንትን እያለ ይመጣል ማለት ነው። ስለዚህ ከዚህ አንጻር ለምሳሌ ከዚህ በፊት trauma ወይ ከጉዳት ጋር ተያይዞ የማናክማቸው ህመሞች ነበሩ። ለምሳሌ የዳሌ አጥንት ስብራት ቢያጋጥም እዛ ውስጥ ደም ቢፈስ አናክምም። አንጎል ህብለሰረሰር ላይ ጉዳት ቢደርስ እንቸገር ነበረ። ስለዚህ አሁን ይሄን ደረጃውን ከፍ የማድረግ ስራ፣ ስለዚህ በ spinal cord ወይ spine surgery ወይ ህብለሰረሰር እና ከዛ ጋር ተያይዞ ያለ አከርካሪ አጥንት ቀዶ ጥገና ደረጃን ከፍ ለማድረግ እየሰራ እንገኛለን። ለዚህም በቅርቡ የ endoscopic spine surgery እንጀምራለን። ስለዚህ ይሄ በትናንሽ ካሜራዎች ገብቶ ኦፕራሲዮን የማድረግ ቴክኖሎጂ ነው። ያን ቴክኖሎጂ እንግዲህ እየገዛን ያለ ነው። አሁን ሐኪሞቻችን በጣም ኢትዮጵያን ከሚወዱ ትውልደ ኢትዮጵያ የሆኑ ዓለም ላይ ታዋቂ የሆኑ ባለሙያ ጋራ ተጋግዘን እሳቸው እያገዙን ይህን ነገር እየሰራ እንገኛለን። ለዚህ online training ኡ ተጀምረዋል። ይሄ ምንድን ነው የሚያስፈልገው፣ እንዴት ነው የምንሰራው የሚለውን እሳቸው እያገዙን ተጀምረዋል። በተግባር በአካል ደግሞ እቃውን እየገዛ ነው። ያ ሲያልቅ ደግሞ ያን አገልግሎት እንጀምራለን። ስለዚህ ይሄ ICU እንዲህ አይነት አዳዲስ አገልግሎት ለመክፈት በር ይከፍታል ማለት ነው። አሁን ስለዚህ ኦፕራሲዮን ክፍል አስተካከልን፣ ኦፕራሲዮኑን እናሳድጋለን። ስናሳድግ ያን የሚቀበል ለዛ የሚመጥን የ ICU ወይም የጽኑ ህሙማን አደረጃጀት እናደርጋለን ማለት ነው። እንደዛ እያለ እየተቀባበለ እንዲሄድ ነው።